وترجو رحمة تسري، وعاش القلب إخلاصا، وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير. أتذكر يوم أن كنت.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. يقول الله ربنا جل وعلا في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين اتبعوا من لا يسألكم أجرا وهم مهتدون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله وبركاته. ይህ ቁርአን ለወጣቶች የተሰኘው ክፍል አንድ ፕሮግራማችን ነው። ኢንሻአላህ ሱብሓነሁ ወተዓላ ቁርአን ለወጣቶች የተሰኘው ፕሮግራማችን ክፍል አንድ እንሆ ጀምሯል። ኢንሻአላህ ወደፊትም በሰፊው ይቀጥላል ብለን ተስፋ እናደርጋለን። ቁርአን ለወጣቶች የሚለው ፕሮግራም ዋናው ዓላማዬ ቁርአንና ወጣቶችን ማገናኘት ነው። ቁርአኖች ምንድነው? ወጣቶች ከኔ ጨምሮ አብዛኞቻችን ከቁርአን ርቀናል። ከቁርአን ጋር ያለን ግንኙነት ምን እንደሚመስል ራሳችን ምስካሪዎች ነን። ስለዚህ በተቻለ መጠን ኢንሻአላህ በዚህ ፕሮግራም አንድ አያ እናነሳለን ወይም ሁለት አያ። በዛ አያ ላይ መሰረት አድርገን ቁርአኑ ከወጣት ጋር እንዴት ሊገናኝ እንደሚችልና ወጣቶችን እኛን እንዴት መቀየር እንዳለበት እንመለከታለን። ዛሬ ያነሳሁት ስለ አንድ ወጣት ነው። አላህ ሱረቱል ያሲን ምዕራፍ 36 ቁጥር 20 ላይ ስለዚህ ወጣት ይነግረናል። ምን ይላል? وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين። ይሄ ከዚህ አያ ከቁጥር 20 አያ በፊት ያሉትን አያዎች ብትመለከቱ ሶስት መልእክተኞች በአንድ ከተማ ተልከው እንደነበረ፣ ህዝቦቻቸው አመፀኞች እንደነበሩ፣ ጭራሽ መልእክተኞቹ መግደል እንደሚፈልጉ፣ ለመግደልም ይዝቱባቸው እንደነበረ ቁርአን ይገልጽልናል። ስለዚህ በአንዲት ከተማ ሶስት መልእክተኛ ተልኮላቸው ማህበረሰቡ አምፀዋሉ። ነገር ግን ከከተማይቱ ራቅ ብሎ ከተማውን ስሙን አልነገረንም አላህ። የዚህንም ወጣት ሰው አላህ ሱብሓነሁ ወተዓላ ስሙን አልነገረንም። ነገር ግን ምን ይለናል? ምስል ከሳች በሆነ መልኩ وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين። ምን ይላል? ከከተማይቱ ሩቅ ዳርቻ የሚሮጥ ሰው መጣ ይላል። ምስል ከሳች በሆነ መንገድ እየሮጠ መጣ ይላል። እንግዲህ ይሄ የሚያሳየው አብዛኞቹ መልእክተኞቹ በአጠቃላይ ማለት ይቻላል የሚላኩት ዋና ከተማ ነው። ምክንያቱም ዋና ከተማ የኢኮኖሚ፣ የፖለቲካ፣ የማህበራዊ፣ የሃይማኖታዊ ሁሉም ነገሮች መሰራጫ ዋና ከተማ ናትና። ስለዚህ አላህ መልእክተኞችን በሚልክበት ጊዜ ዓለይሂ ሰላቱ ወሰላም ነብዩ ሰለላሁ ዐለይሂ ወሰለም ጨምሮ ዋና ከተማ ነው የሚላኩት መልእክተኞች። ስለዚህ ዋና ከተማ ነው የተላኩት እነዚህ ሶስት መልእክተኞች። ነገር ግን ከገጠሩ ከሩቁ ስፍራ ከከተማይቱ ዳርቻ ከሩቅ ስፍራ አንድ ሰው እየሮጠ መጣ ይላል። ይሄ የሚያሳየው የእነዚህን መልእክተኞች መልእክት የሰማው በስሚ ስሚ ነው። መልእክቶችን በአካል አላገኛቸው። ስለዚህ ምን አለ? وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين፣ ህዝቦቼ ሆይ መልእክተኞችን የተላኩ ወደ እናንተ የተላኩትን ተከተሉ አላቸው። اتبعوا المرسلين follow those who have been sent to you፣ ለእናንተ የተላኩላችሁን ተከተሏቸዋል። اتبعوا من لا يسألكم أجرا وهم مهتدون፣ እነዚህ ሰዎች you have to follow them፣ መከተል አለባችሁ፣ መታዘዝ አለባችሁ። ለምን? Because they are not going to ask you any compensation for what they are calling for። ለሚጠሩት ጥሪ ምንም አይነት የሆነ ምንዳን ከእናንተ አይፈልጉም። وهم مهتدون they are absolutely rightly guided፣ እነሱ ደግሞ ቅኑን ጎዳና የተመሩ ሰዎች ናቸው፣ ሂዳያ ያላቸው ሰዎች ናቸው። ስለዚህም ተከተሏቸው። ለምንድን ነው ይሄን ያላቸው? በወቅቱ የተለያዩ ታምር የሚያሳዩ ዛሬም ጨምሮ ማለት ነው ታምር የሚያሳዩ ድግምት የሚሰሩ magician ኖች በታክቲካቸው የሆነ ነገር ካሳዩ በኋላ የሰዎችን ኪስ መበዝበር ይፈልጋሉ፣ ኪሳቸውን ማደለብ ይፈልጋሉ። ስለዚህ የሆነ ሳንቲም ነገር ይፈልጋሉ። እነዚህ ሰዎች ፍጹም ከዚህ የጸዱ ናቸው። በፍጹም ولا يسألكم أجرا وهم مهتدون፣ በፍጹም ምንዳ የሚባል ነገር ከእናንተ የሚፈልጉት ነገር የለም። ቅኑን ጎዳና የተመሩ ናቸው። ስለዚህ ምን አለ? የዚህ ጊዜ ህዝቦቹ ይመስለኛል ጃደላ ውስጥ ገብተዋሉ፣ ከእሱ ጋር ክርክር ውስጥ ገብተዋሉ። እንዴት ብለህ ነው የነሱ መልእክት የምትቀበለው? እንዴት ነው የነሱ መልእክት የነሱን አምላክ የምታመልከው? ስለዚህ ቀጥሎ ምን አላቸው መሰላችሁ? وما لي لا أعبد الذي فطرني وإليه ترجعون። እንዴ ለኔ ምን ነክቶኛል? የፈጠረኝን የቀረጸኝን ያዘጋጀኝን ለጌታ ለአላህ የማልሰግደው ምን ነክቶኝ ነው? እኔ እንዴት ነው ማልሰግድለት?
ስለዚህ ይሄ ከንግግሩ የሚያሳየው ምንድነው? ህዝቦቹ ወላሁ አዕለም እንዴት እስላምን ትቀበላለህ፣ እንዴት አላህን ታመልካለህ ብለውታል። በዚህ ጊዜ አላህ ፈጥሮኝ ሲያበቃ ለምንድን ነው ማልገዛው? ስለዚህ ምን አላቸው? ለምንድን ነው ማልገዛው? ወኢለይሂ ቱርጃዑን፣ እናንተም እኮ የምትመለሱት ወደ አላህ ዘንዳ ነው አላቸው። ወደ አላህ ዘንዳ ነው የምትመለሱት። ወኢለይሂ ቱርጃዑን የሚለውን በነገራችን ላይ አስምሩበት፣ በኋላ ላይ እመጣበታለሁ። ከዛ በኋላ ምን አለ? أأتخذ من دونه إلها፣ ከአላህ ውጭ ያለን አካል አምላክ አድርጌ ይዛለውን? إن يردني الرحمن بضر لا تغن عني شفاعتهم شيئا ولا ينقذون። ሱብሓነላህ። እኔ ከአላህ ዘንድ ከአራሕማን አንድ የሆነ በልአ ቢገጥመኝ ማንም ሊያስጥለኝ አይችልም። ማንም ሸፋዓ ሊሆነኝ አይችልም። ማንም ሊያማልድ አይችለኝም አላህ ዘንዳ እሱ በጉዳት አራሕማን ቢነካኝ። ሱብሓነላህ። እንዲሁም ደግሞ ولا ينقذون በፍጹም እኔን አያድኑኝም፣ በፍጹም አያድኑኝም። ቀጠለና إني እኔ إذا لفي ضلال مبين፣ ይህማ ቢሆን ኖሮ ሌላ ከአላህ ውጭ ያለን አካል ረዳት ዋቢ አድርጌ ቢይዝ በዚህ ወጣትነቴ በፍጹም ጠፍቻለሁ ማለት ነው። إني إذا لفي ضلال مبين፣ ቅልጥ ያለ ጥፋት ውስጥ ገብቻለሁ ማለት ነው። ስለዚህ إني آمنت بربكم فاسمعون፣ እኔ በጌታችሁ አምኛለሁና አዳምጡኝ አላቸው። إني آمنت بربكم፣ لم يقل إني آمنت برب العالمين፣ لم يقل إني آمنت بربي አላለም፣ በጌታ አላለም፣ برب العالمين አላለም። ነገር ግን بربكم አለ፣ በጌታችሁ አለ። ለምንድን ነው በጌታችሁ አለ? በኋላ ላይ እንመጣበታለን። ጥሩ። መጨረሻ ላይ ይህ ሰው ወላሁ አዕለም ቁርአኑ ምንም የሚገልጸው ነገር የለም ምን እንደተፈጠረበት፣ ግን قيل ادخل الجنة ይላል ቁርአን። ጀነት ግባ ተባለ ይላል። Okay፣ እንዴት ጀነት ግባ ተባለ? ሲገባኝ ለካ ሁላችንም እንደምናውቀው ይህ ሰው ሸሂድ ሆኖ ነው የሞተው። ሸሂዶች ናቸው ቀጥታ ጀነት የሚገቡት። ስለዚህ ገድለውታል። መልእክተኞቹን እንገላለን ብለው ሲዝቱ ነበር። ግን ከዋናው ከተማ ነው የተነሱት መልእክተኞች። ይህስ ደግሞ ከሩቅ ስፍራ ነው የመጣው አይደለ? ስለዚህ ማንም ረዳት ስለሌለው ገደሉት። ሲገሉት አላህ ምን ይለናል? قيل ادخل الجنة፣ ይህ ሰው ጀነትን ግባ ተባለ። قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። ወይኔ ህዝቦቼ እንደው ምን አለ ባወቁ ኖሮ። قال يا قوم ህዝቦቼ እንደው ቅድም ከላይ قال يا قوم ብሎ ነግሮናል። እዚህም ደግሞ ታች ሲደግም قيل ادخل الجنة قال يا ليت قومي يعلمون بما غفر لي ربي፣ ጌታ እኔን እንዴት እንደማረኝ ለእኔ ምን አይነት ክብር እንዳከበረኝ ቢያውቁ ህዝቦቼ እመኛለሁ አለ። ቁርአን ለወጣቶች ነው ፕሮግራማችን። ጠቅለል ስናደርገው ይህ ሰው ዳዕዋውን ሲጀምር قال يا ليت قومي ሲጨርስ፣ ይቅርታ፣ قال يا ليت قومي ሲጀምር وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين። ህዝቦቹ ጣዖት ነው የሚያመልኩት፣ በተውሂድ ብርሃን አይደሉም፣ በሽርክ ጨለማ ውስጥ ነው ያሉት። ግን ምን ብሎ ነው የጠራቸው? يا قوم ህዝቦቼ ሆይ ብሎ ነው የጠራቸው። እኛም ወጣቶች ዳዋ በምናደርግበት ጊዜ ቢድዓ የሚያጨማልቁ ሊሆኑ ይችላሉ፣ ሽርክ ውስጥ የተዘፈቁ ሊሆኑ ይችላሉ፣ ሂጃብ የማታደርግ ሴት ልትሆን ትችላለች፣ ሙስሊም ሰላት የማይሰግድ ሊሆን ይችላል። የምንጠራበት አጠራር ፍቅር የተሞላበት መሆን መቻል አለበት። የምንጠራው አጠራር ወንድማማችነትን መሰረት ያደረገ መሆን መቻል አለበት። ሙስሊም እንደ አንድ አካል ነው። ሙስሊም በመሆኑ ላኢላሃ ኢለላህ ሙሐመድ ረሱሉላህ እስካለ ድረስ የሚገባው ክብር አለ፣ ክብሩ ልሰጠው ይገባል። እነዚህ ሰዎች ሙስሊሞች አይደሉም፣ ሙሽሪኮች ናቸው። ግን አንድ ህዝብ ስለሆኑ በአንድ ከተማ ላይ ያሉ قال يا ليت قومي ህዝቦቼ ባወቁ ኖሮ ሲጠራቸው يا قوم اتبعوا المرسلين መልእክተኞችን ኩፋሮች አላላቸውም፣ ሙርተዶች አላላቸውም። ጥሩ። ሁለተኛ ይህ ሰው በጣም በሚያምር ሁኔታ ምን አላቸው? وإليه ترجعون አለ። ተውሂድን ነው እየሰበካቸው ያለው፣ አላህ አንድና ብቸኛ መሆኑን ነገራቸው። ከዛ وإليه ترجعون አለ። የትንሳኤ ቀን እንዳለ ነገራቸው። ወደ ጌታ ወደ አላህ ዘንድ መጨረሻ ላይ ትመለሳላችሁ አለ። በጣም የሚገርመው وإليه ترجعون አስምሩበት ብያችሁ ነበር አይደል? አላህ Subhanahu Wa Ta'ala ይህንን ባሪያውን እንዴት እንዳከበረው እንዴት እንዳላቀው ታውቃለህ? ሱረቱል ያሲን ምዕራፍ 36 ቁጥር 83 ላይ ሲቋጫው አላህ فسبحان الذي بيده ملكوت كل شيء وإليه ترجعون። ሱብሃንአላህ፣ وإليه ترجعون ጥራት ይገባው ስልጣናት ሁሉ በእጁ ለሆነው ጌታ ለአላህ وإليه ترجعون ወደ እርሱ ዘንዳ ትመለሳላችሁ ይላል። ሱብሃንአላህ፣ አላህ ምን ያህል ነው ይህንን ባሪያውን ያለቀው? እስከ የውመል ቂያማ ድረስ ይህ ባሪያ ወደ አላህ ትመለሳላችሁ ብሎ ዳዕዋ አድርጎላቸው ነበር፣ ወኢለይሂ ቱርጃዑን ብሎ። አላህም ደግሞ እናንተ ባሮችን ብትገሉትም እኔ ግን የእሱን ቃል እስከ የውመል ቂያማ ድረስ ሕያው አደርጋለሁ፣ ስጨርስም ሱረቱል ያሲንን ወኢለይሂ ቱርጃዑን ብዬ ጨርሳለሁ ብሎ ወኢለይሂ ቱርጃዑን ብሎ ጨረሰ። ሱብሃንአላህ እንዴት beautiful እንደሆነ እንደሚያምር። ምንጊዜም ወጣቶች በተውሂድ ከቆሙ፣ ምንጊዜም ወጣቶች ለአላህ ከቆሙ፣ ምንጊዜም ወጣቶች ለዲን ከቆሙ ሱብሃንአላህ ታሪክ ይሰራሉ። አላህም ሱብሓነሁ ወተዓላ ታሪካቸውን ለሚቀጥለው ትውልድ እንዲወራላቸው ያደርጋል። ተመልከት። ይህን ካለ በኋላ ከአላህ ውጭ ያለን አካል እገዛለሁን? ይሄማ ከሆነ ጠፍቻለሁ አላቸው። ከዛ إني آمنت بربكم አለ፣ በጌታችሁ አምኛለሁ አለ።
ነገር ግን ጀነት ሲገባ ይህ ሰው ምን አለ? قيل ادخل الجنة ሲባል قال يا ليت قومي يعلمون بما غفر لي ربي፣ ጌታዬ እንዴት እንደማረኝ ቢያውቁ አለ። ቅድም آمنت بربكم ነበር ያላቸው። አሁን እንደሆን ታውቃለህ፣ ምድር ላይ ያለው ጌታ አላህን ተገዙ እያልኩ ጠራችሁ ነበር። አሁን ግን ጀነት ገብቷል አይደል? የጀነት ኒዕማን ሁሉ ሲመለከተው ያ አላህ፣ አላህ ማለት ጌታ አላህ በቃ የኔ ጌታ ብቻ ነው፣ ጌታዬ ነው፣ በቃ ጌታዬ አላህ ነው። ስለዚህ ምን አለ? قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። በስተመጨረሻ وجعلني من المكرمين ብሏል። እኔን እንዴት እንደማረኝ እንዲሁም ደግሞ እንዴት እንዳከበረኝ ቢያውቀዋል። ክብሩ ምንድን ነው ታውቃለህ? ዛሬ ሰዎች ሲያከብሩ ታዋቂ የሆኑ ሰዎችን ወይም ደግሞ ጠቅላይ ሚኒስትሮች፣ ፕሬዚዳንቶች፣ በዓለም ላይ ትልልቅ ስፍራ ያላቸው ሰዎች አንድን ሰው በሚያከብሩበት ጊዜ ሽልማት ነው የሚሰጡት ወይም ደግሞ ሰርተፊኬት ነው የሚሰጡት። አላህ ስብሐነሁ ወተዓላ ባሪያውን ሲያከብረው በተውሂድ ኖሮለት በተውሂድ የሞተውን ወጣቱን ባሪያ ሲያከብረው ምን ይለዋል? وجعلني من المكرمين ብሏል። ሱረቱ ያሲን ምዕራፍ 36 ቁጥር 58 ላይ ምን ይላል? سلام قولا من رب رحيم፣ سلام قولا من رب رحيم፣ عفوا سلام قولا من رب رحيم። ሰላምን እንኳን አይደለም፣ ተንዊን እንኳን አይደለም፣ ሰላሙን ነው ያለው። Special የሆነ ሰላም ነው የሚኖራቸው። سلام قولا من رب رحيم፣ ከጌታ ከአራህማን ስብሐነሁ ወተዓላ ሰላም ይባላሉ ይላል። አላህ ስብሐነሁ ወተዓላ በወጣትነታቸው ኖሮ በእውነት በተውሂድ ወጣትነታቸውን አስውበው ለቁርአን ልቦናቸውን ከፍተው ልቦናቸው የቁርአን ማረፊያ፣ ስብዕናቸው፣ ተግባራቸው፣ አካላቸው የሱና ማረፊያ ሆኖ የእውነት የአላህ ስብሐነሁ ወተዓላ የመልእክተኛው ዓለይሂ ሰላቱ ወሰላም ተከታይ የአላህ ቀንባሮች የቁርአን ታማኝ ወጣቶች አላህ ሁላችንንም አላህ ያደርገን። ሰላሙን ቀውለን ሚን ረቢር ረሂም የሚለውን አላህ ስብሐነሁ ወተዓላ ለሁላችንም በጀነት ውስጥ አላህ ይሄንን ቃል ይበለን። ከሚያስደስት ቃል ሁሉ ከቃላት ሁሉ ልዩ የሆነው ቃል ሰላሙን ቀውለን ሚን ረቢር ረሂም ነው። አላህ ስብሐነሁ ወተዓላ ወጣትነታችንን አላህ ይባርክልን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።